ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ እየተዘጋጀ የሚቀርብላችሁ አውደ ትሩፋት መርሃ ግብራችን ነው። ዛሬ ከቢሮአችን 5 ኪሎ ተነስተን ቡራዩ አካባቢ የሚገኘው ጽርሐ ጽዮን የአንድነት ኑሮ መንፈሳዊ ማህበር ግቢ ውስጥ እንገኛለን። የጉዟችንም ዓላማ ማስተባበሪያችን ያዘጋጀው የአባላት ማትጊያ ልዩ መርሃ ግብር ለማስኬድ ነው። አኗኗራቸውን አጠቃላይ ያለውን ነገር እንጎበኛለን። ከዛ ባለፈ የአጋፔ መርሃ ግብር ይኖራል። እንዲሁም የህይወት ውይይትና በመጨረሻም የማህበሩ የቀጣይ አቅጣጫ ቀርቦ የመርሃ ግብሩ ፍጻሜ ይሆናል ማለት ነው። እናንተም አብራችሁን እስከ መርሃ ግብራችን ፍጻሜ ድረስ እንድትቆዩ በአክብሮት እንጋብዛለን። ከሰንበት ትምህርት ቤት በተውጣጡና በአንድነት በመኖር ስብከተ ወንጌል ለማስፋፋት ጽኑ ዓላማ ባላቸው ምዕመናን የካቲት 23 ቀን 1980 ዓ.ም የተመሰረተው ማህበሩ ዛሬ ላይ 26 አባወራና እማወራዎችን አቅፎ አባላቱ ያላቸውን ስጋዊና መንፈሳዊ ሕይወት በማዋሃድ እርስ በእርስ በመረዳዳትና በመደጋገፍ በሰላምና በፍቅር በአንድነት በመኖር ለመላው ሕብረተሰብ አርአያና ምሳሌ ሆነው ይገኛሉ። ለመሆኑ ያሉበት የኑሮ ሁኔታና እየሰጡት ያለው አገልግሎት ምን ይመስላል? በውጭ ከሚኖሩ በጎ አድራጊ አካላት ጋር በመተባበር ለችግረኞች እየተደረገ ካለው እርዳታ ጉብኝታችንን እንጀምራለን።
ሁለት አካላትን እዚህ እርዳታ እናደርጋለን። አንደኛው ጧሪ ቀባሪ የሌላቸው አረጋውያን የዕለት ጉርስ እንሰጣለን በየቀኑ። ሁለተኛው ደግሞ ወላጅ አልባ የሆኑና ወላጆቻቸው የወር ገቢ የሌላቸው ሕጻናትን የትምህርት ቤት የሚያስፈልገውን ከዩኒፎርሙ ጀምሮ የጽህፈት መሳሪያውን እሱን አሟልቶ በመስጠት እንደገና ደግሞ ከትምህርት ቤት ውጭ የሚለብሱት ምግብ ችግር ያለባቸው ካለ ደግሞ ለወላጆቻቸው ለዕለት ምግብ የሚሆን ፍራንክ በመስጠት የበጎ አድራጎት ስራ የምንሰራባት ክፍል ናት። ይሄ ማህበሩ የአገልግሎት ስራ የሚሰራበት እንጂ ገንዘቡ ቅድም እንደነገርኳችሁ ከማህበሩ የሚሰጥ ሳይሆን አሁን የነገርኳችሁ የተምሮ ማስተማር ማህበር አባላት አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ እንዳቅማቸው እንረዳለን ብለው በስጋው ደሙ ተወስነው መጨረሻቸውን ህይወታቸውን ሁሉ በዚሁ እንዲያሳልፉ ጭምር እርዳታ ይደረጋል ማለት ነው። ተማሪዎቹ ግን የተማሪዎች እርዳታ ግን ማህበሩም ትንሽ የሚሳተፍበት አለ። ምንድነው? የዛ ማዳው የምናየው ከጀርባችን ከእናንተ ጀርባ ከኔ ፊት ለፊት እዛ ዘመናዊ ትምህርት ቤት አለን። ከ1 እስከ 8 ከመዋለ ህጻናት ጀምሮ እስከ 8ኛ ክፍል ድረስ እዛ ክፍያው ከዚህ ከበጎ አድራጎቱ የተወሰነ ማህበሩ ደግሞ ሌላውን በመሸፈን በትምህርት ቤቱ በነፃ ይማራሉ ማለት ነው ልጆቹ። ይሄ በጎ አድራጎቱ የተወሰነ ክፍያ ይሸፍናል እና ልብሳቸውን ይችላል። ማህበሩ ደግሞ በትምህርት ቤት ክፍያቸው ላይ ደግሞ የተወሰነውን ይሳተፋል። አሁን ይህንን እዚህ የሚመረተውን ኦቾሎኒ በተለይ አዊረ ጉዞ በሚደረግበት ጊዜ ከዚህ ነው የሚሄድ። እንግዲህ ምናልባት የማታውቁት ከሆነ እዚህ ወደ አንድነት ኑሮ በምንመጣበት ሰዓት ከማህበሩ አባላት በተለይ እናቶች የወር ገቢ የሌላቸው እናቶች መጀመሪያ እዚህ ለቅባት መግዣ እንዲሆናቸው በትንሹ ነገር በ3 ኪሎ በ4 ኪሎ የተቆላ ኦቾሎኒ እየገዛን ያንን በእጅ በመውቀጥ እና በማላም መጀመሪያ ለልጆቻችን ቁርስ ለዳቦ መቀቢያ በማድረግ ከዛ በኋላ ደግሞ በእግዚአብሔር በፈቀደ ደግሞ ወደ ገበያም እንዲወጣ በማድረግ አሁን መጠነኛ የጎጆ ኢንዱስትሪ ደረጃ ውስጥ ነው የሚገኘው። ግን እንደ ጅምሩና እንደ ጊዜው ስናየው አሁንም በጣም ወደ ኋላ ቀርቷል። ለምን የማህበሩ አባላት አብዛኞቻችን በእድሜም ምክንያት ወደዚህ ስንመጣ የዛሬ 30 ዓመት ማለት ነው። እኔን እንግዲህ አሁን ካለሁበት እድሜ ብታነጻጽሩ ምን ደረጃ ላይ እንደነበሩ ታያላችሁ። እና የዛን ጊዜ የነበረን የወር ገቢ ዛሬ የለም። በእድሜያችን ምክንያት ብዙ የማህበሩ አባላት በጥሮታ እየተገለን ወደ ቤት ወደ ግቢ ውስጥ ወደ መኖር እየመጣን ያለን እና በዚህ ምክንያት ከዚህ ከኦቾሎኒው ከሚገኘው ገቢ የቤተሰቡን ኑሮ በከፍተኛ ደረጃ ድጋፍ እየሰጠ ያለ በመሆኑ በጣም ሊያድግ አልቻለም እና ይሄ ማምረቻችን ነው። እንግዲህ ያው ጽዮን ኦቾሎኒ ታውቁታላችሁ። ከዚህ የሚመረት ነው። እግዚአብሔር ፈቅዶ የመጀመሪያው ኦቾሎኒ ቅቤን በማምረት ፈርቀዳጅ የሆነው የኛ ማህበር ነው። ይሄ ግቢ ደግሞ የማህበሩ የጓሮ አትክልት ቦታ ነው። ጌሾ አለን። ይህንን ጌሾ ለሁለት ተግባር እንጠቀምበታለን። አንደኛው ያው ማህበሩ ልደት፣ ጥምቀት፣ ትንሳኤ እና የአበይት በዓላት በሚሆኑበት ጊዜ እንደ ኢትዮጵያዊነታችን ጠላ ጠምቀን የማህበሩ አባላት እንጠጣለን። ለምንም መንገድ ከአዲስ አበባ ከገበያ አንገዛም። ከዚሁ ከግቢያችን ነው የምንጠቀም።
ጸሎትን በዋና መሳሪያነት የሚጠቀሙትና ፍቅር እግዚአብሔር አንድ ያደረጋቸው የማህበሩ አባላት በዚህ በምንመለከተው አዳራሽ በየዕለቱ በሰርክ ሰዓት በመሰባሰብ ከፈጣሪ ጋር ይገናኛሉ። ለስብሰባና ለመመገቢያነትም ይጠቀሙበታል።
አዳራሽም ሶስቱንም ነገር አገልግሎት የሚሰጥ ቦታችን ነው እና አሁን እዚሁ ጸሎታችንም ምንም የሚካሄደው እዚህ ነው። ማታ 11 12 ሰዓት 11 ለ12 ሩብ ጉዳይ 12 ሰዓት ይደወላል። ያልደከመ ሰው መጥቶ ልጆቹም ወላጆቹም እዚህ የጸሎት መርሃ ግብር እናካሄዳለን። እዚሁ ጸሎታችን ጨርሰን እንመገባለን።
ፈለጋቸው እንድንከተል በአርአያነት የሚጠቀሱትና ማህበሩን በልዩ ልዩ መንገድ ያገለገሉና አሁን በሕይወተ ስጋ የተለዩ አባቶች፣ እናቶችና ወንድሞችን እንዲሁም በግቢው አድገውና ተምረው ለማዕረግ የበቁ ወንድሞችና እህቶችን የሚዘክር ፎቶ እዚህ አዳራሽ ውስጥ መመልከት የሚፈጥረው የባለአደራነት ስሜት አለ።
ከዚህ ቀጥሎ ያሉት ቆሞስ አባ ገብረስላሴ ተድላ ይባላሉ። እሳቸውም እንዲሁ እንግዲህ ሐዋርያዊ ስራ ሲሰሩ የነበሩ፣ በተለይ በንጉሱና ዘመነ መንግስት ብዙ መከራ ስጋ ሲቀበሉ በደርግም ዘመን የነበሩ አባት ናቸው። መጨረሻ ላይ ግን ደብረ ሊባኖስ እዛ መስቀል ቤት እዛ አርፈው እዛ ነበር የሚኖሩት። ያው በዛው አርፈው እዛው ደብረ ሊባኖስ የተቀበሩት። እንግዲህ ሊቀ ጉባኤ አባ በራ በቀለን እንግዲህ ታውቋቸዋላችሁ። የእሳቸው ረድ ሆነው እሳቸውን ያስተዳድሯቸው ያኖሯቸው የነበሩት፣ ቤተ ክህነትም ደብረ ሊባኖስን በነበሩበት ጊዜ የሚረዷቸው አባ በራ ነበሩ እና እሳቸው ናቸው። እኒህ ቀጥሎ ያሉት ብዙ ጊዜ ግን ያው አዲስ አበባ ሲሆኑ ጊዮርጊስ ነበር የሚያርፉት። እኒኛውም ባህታዊ ገብረ ጊዮርጊስ ይባላሉ። እሳቸውም እንዲሁ ማህበሩን በጸሎት ሲያስቡ ለዚህ አንድነት መመስረት ሲጸልዩ የነበሩ፣ መጨረሻም ቦታውን ተረክበን ለቤት ስራ በሚዘጋጅበት ጊዜ መጥተው ጸሎት አድርገው ባርከው የሄዱ አባት ናቸው። ጊዮርጊስ ነበር የሚኖሩ፣ አርፈዋል።
የተማረ ዜጋን ለመፍጠርና ሁለገብ ትውልድ ማፍራት በሚደረገው ጥረትም ከዕለት ፍጆታ በማትረፍና ተባባሪ አካላትን በማቀናጀት የተገነቡት የመጀመሪያ ደረጃ ትምህርት ቤትና አጸደ ሕጻናት ከማህበሩ አባላት በተጨማሪ ለአካባቢው ማህበረሰብ ልጆች አገልግሎት እየሰጡ ይገኛሉ። ሂዱና ወንጌልን ለዓለም ስበኩ በተባለው አምላካዊ ቃል መሰረት የሰባኪያን ወንጌል ማሰልጠኛ ማዕከል መገንባት ከሀገር ውስጥ ከሁሉም አህጉረ ስብከትና ከአፍሪካ ሀገራት ጭምር ደቀ መዛሙርትን በመመልመል በተለያዩ ቋንቋዎች እየተሰጠ ያለው የስብከተ ወንጌል ስልጠና ለነገዋ ቤተ ክርስቲያን ተስፋን የሚያለመልም ተግባር ነው። የማህበሩ ተወካይ ከጉብኝት መልስም ስለ ማህበሩ አባላት የኑሮ ሁኔታ በመግለጽ መልእክት አስተላልፈዋል።
እዚህ በሚሊዮኖች የሚቆጠር ገንዘብ አንድ ሰው ቢያስገባ ምንም ከሌለው ጋር እኩል ሆኖ የሚኖርበት ነው። አይታችሁታል። ቤቱን ግንባታውን ካሬ ሜትሩም እኩል ነው። የቤታችን እዛ ግቢ ውስጥ ያለው የማህበሩ አባላት ምንም ሳይዙ ከመጡት አንዱ እኔ ነኝ። ቤታቸውን ሸጠው ካስረከቡት ከመምህር ግርማ ጋር እኩል ሆኜ እኖራለሁ እኔ ማለት ነው። እና የዚህ ማህበር አላማው በሀብት ላይ ገንዘብን እግዚአብሔር ለፈቀደው አገልግሎት እንዲውል ማድረግ እንጂ ገንዘብን ማምለክ እኛ ጋር የለም፣ አናመልክም ገንዘብን። በዚህ ማህበር ሲኖር ምናልባት ከሚሰራበት መስሪያ ቤት በኩል በባንክ ክፍያ የሚፈጸም ካልሆነ እያንዳንዱ አባል የቁጠባ ሂሳብ እንዲከፍት በሕገ ደንባችን አይፈቀድም፣ የተከለከለ ነው። በሕገ ደንባችን ሀብትን ለሌላ ማስተላለፍ፣ ለልጆቻችን ሀብት አናወርስም። ልጆቻችን ከወረሱ ዓላማውን ወርሰው በዚያ አንድነት መቀጠል ነው። ካለበለዚያ ግን ተድረው ተኩለው የራሳቸውን ኑሮ ይኖራሉ በውጭ እንጂ አባቶቻችን አሁን ያያችኋቸው አባላት አርፈዋል። የነዛ ልጆች ሀብት ንብረት አካፍሉን የሚል ጥያቄ አያነሱም። ቢያነሱም ተቀባይነት የለውም። እና በዚህ ግቢ ውስጥ በሚኖርበት ያለን ሰጥቶ ብንወጣ እንኳ አሁን የማህበሩ አባላት እግዚአብሔር ፈታኙን አስሮልን ያኑረን እንጂ ማህበሩ ቢፈታ ሀብትና ንብረት እንኳን ይሄ በምእመናን አስተዋጽኦ የተገነባው ማሰልጠኛ ይቅርና እኛ ወጥተን ወርደን ያፈራናት ሀብታችን ከሳንቲም ድቃቂ ጀምራ እስከ ታላቁ ንብረት ድረስ ያለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሚሰጥ ነው በሕገ ደንባችን ላይ የተደነገገው። ሕገ ደንባችን ደግሞ በፊት ወደዚህ ስንመጣ በደርግ ዘመነ መንግስት በመኖሪያ ቤት የህብረት ስራ ማህበርነት፣ አሁን ደግሞ የደርግ ዘመን ካለፈ በኋላ ደግሞ ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር በሚል ደግሞ ከፍትህ ሚኒስቴር አሁን ከሰላም ሚኒስቴር ፈቃድ አግኝተን ጠቅላይ ቤተ ክህነት ይህንን ስልጠና በመስጠት ፈቃድ አለው ከጠቅላይ ቤተ ክህነት። ስለ ማህበሩ ህልውና ደግሞ ከፌዴራል ሰላም ሚኒስቴር በየአመቱ ሪፖርታችን እያቀረብን በተለይ የዚህ የስልጠናው ስራ የሚገርማችሁ ነገር የሃይማኖት ስራ ልንሰራ እና የተሰባሰብን ብለን እንዳል አሁን ይህን የስልጠና የሰባኪ ወንጌል ስልጠና ካልቀጠል መንግስት ፈቃዳችን ይቀማናል። ስለዚህ የሃይማኖት ስራ እንድንሰራ እግዚአብሔር በመንግስትም ደረጃ ቁጥጥር አለብን። ይህ እንግዲህ እግዚአብሔር ወዶ ፈቅዶ ያደረገው ስለሆነ እንግዲህ የሚኖርበት ኑሮ እዚህ ውስጥ በምንኖርበት ጊዜ ትዳር ይዞ ልጅ ወልዶ በምናኔ ህይወት የሚኖርበት ህይወት ነው። ይሄ ህይወት ምንኩስናን ከጋብቻ ጋር አጣምሮ የሚኖርበት ህይወት ነው። እንግዲህ በሀገራችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው ብቸኛው የአንድነት ኑሮ ማህበር ይሄ ነው። ከየት ከቀደሙት የዛሬ 1973 75 ዓመተ ምህረት ወደኋላ መድኃኒታችን እስካረገበት ያለውን ዘመን ብትቀንሱ በዛን ዘመን የነበረውን የመጀመሪያዎቹ የክርስቲያኖችን የአንድነት ኑሮ ህይወት በዚህ በ21ኛው መቶ ክፍለ ዘመን መጨረሻና 22ኛው መቶ ክፍለ ዘመን መግቢያ ላይ ይህንን ህይወት በመኖር እያስተማረ ያለ ማህበር ነው። ይህንን አንድነት ከዛ ውጭ በሆነ ነገር ማህበሩ በትሩፋት ቢባል በሌላ ሌላ ቢባል እኛን በግል የሚኖሩ ባልና ሚስት ከኛ የተሻለ ሰንበት ትምህርት ቤት ከኛ የተሻለ ስራ ይሰራል። ግን ከዚህ ማህበር ግን ምናልባት የሚማር ሰው ካለ ልንማር የምንችልበት ነገር ምንድን ነው? እዚህ ቋንቋ ቦታ የለውም። እዚህ ዘር ቦታ የለውም። ኢትዮጵያዊ መሆን ክርስቲያን መሆን እና ገንዘብን ለእግዚአብሔር ሰጥቶ እንደ እግዚአብሔር ፈቃድ መኖርን የሚመኝ ሰው የሚኖርበት ህይወት ነው። እና ይሄ እንግዲህ ለመነኮሳትም ትንሽ በገንዘብ በኩል ዛሬ ፈተና አለ። ፈተና ግን እግዚአብሔር ይመስገን በዚህ ማህበር ውስጥ ስንኖር ግን እኛ ግን እግዚአብሔር ይሄ ግን የተደረገው ግን የሚገርማችሁ ነገር በእያንዳንዳችን በማህበሩ አባላት ትሩፋት ሳይሆን እግዚአብሔር በዚህ ዘመን ይህንን ማህበር መመስረት ስለፈለገ በእግዚአብሔር ፈቃድና ትእዛዝ የተፈጸመ ነገር ነው። ይህንን ዓላማ በልጅነታቸው ከማያውቁት አንዱ እኔ ነኝ። ይህንን ዓላማ ልኖርበት ብዬ ካልጠየቁት አንዱ እኔ ነኝ። አላውቀውም። እኔ ያደግኩት ተወልጄ ያደግኩት ከክፍለ ሀገር ነው ያደግኩት። ወደ አዲስ አበባ የመጣሁት እንጀራ ፍለጋ ነው። እዚህ ስመጣ የዚህ ዓላማ ካላችሁ ወንድሞች ጋር እግዚአብሔር በወደደ ፈቀደ መንገድ አገናኘኝ። ስለዚህ ህይወት ምንም የማውቀው ነገር የለም። እኔ በቃ በ40 ቀን በ80 ቀን ልጅነትን ከተቀበሉ የልማድ እምነት ተከታዮች ቤተሰብ የተገኘሁ ነኝ። በልጅነቴም የኖርኩት በዛው ደረጃ ነው የኖርኩት። ግን እግዚአብሔር በወደደና ፈቀደ እዚህ ማህበር ባልጠየቅኩት ባላወቅኩት ህይወት ውስጥ ከሚያኖራቸው አንዱ እኔ ነኝ እና የሚኖረው እየኖርን ያለው የማህበሩ አባላት በእግዚአብሔር ፈቃድና ትእዛዝ ነው። ምን ለማድረግ እሱን እግዚአብሔር ነው የሚያውቀው። ነገ በዚህ ማህበር ላይ እግዚአብሔር ሊሰራ ያሰበውን ነገር እሱ ያውቃል። ልትማሩ ከፈለጋችሁ ከዚህ ማህበር ተማሩ ብለን የምንላችሁ የማህበረ ቅዱሳን አባላት ስትሆኑ 100% ሁሉ ነገር የሚመቻችሁ ሆናችሁ አትኖሩም። የሚጎል ነገር እንደ ሰውነታችን ያለንበት ቅዱሳን ይባል እንጂ እኛና እናንተንን የምንኖርበት እዛ ማህበር ውስጥ እኛ ቅዱሳን አይደለንም። ስለዚህ እንደ ሰውነታችን የሚጎል ነገር አለ። ያ የሚጎለውን ነገር ታግሰን ለቤተ ክርስቲያን ስራ መስራት ነው የሚጠበቅ። ከዚህ ማህበር የምትማሩ ከቻላችሁ ማህበሩ የሚያስተምረው አንደኛ ጋብቻን አጽንቶ በመኖር፣ አሁን ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን በስርዓተ በቁርባን የተጋቡ እህቶች ወንድሞቻችን የቤተክርስቲያንን መጠለያ እያጣበቡ ነው፣ ለፍቺ ማለት ነው በፍርድ ቤት። ይሄ እንዳይኖር ከዚህ ማህበር መማር ይቻላል። እንግዲህ የማይተዋወቁ፣ አብረው ያላደጉ፣ ያልኖሩ፣ በእውቀት በስጋዊ እውቀት፣ በመንፈሳዊ ጸጋ፣ በስጋዊ ሀብት ሁሉ አንድ አይነት ያልሆኑ አባላት ተቻችለን ነው የምንኖር። 100% ተመችቶን እየኖርን አይደለም። የሚገርማችሁ ይህንን ህይወት ከመጽሐፍት አልተማርንም፣ ከመምህራን አልተማርንም። በህይወት በመኖር ነው እየተማርን ያለን። ስለዚህ አንድነት እኔ ራሴ ለራሴ ቤተ ሙከራ ሆኜ ነው የአንድነት ኑሮ የቀደሙት 8000 ማህበረ እስጢፋኖስ ምን ይመስል ነበር የሚለውን እኔ በመኖር ነው እየተማርኩት ያለሁት። እና ይሄንን ስናደርግ ግን እያንዳንዳችን እንደ ስጋችን ጠባይ ፈተና አለ፣ የምንደክምበት የምንወድቅበት አለ። ያንን ችሎ ነው ማህበር ይህን አንድነት አስጠብቆ እየኖረ ያለውና ይሄም ማህበረ ቅዱሳን እንዲሆንን ይህንን ማህበር ማስቀጠል ነው። ከዚህ ማህበር ልትማሩ ከፈልጋችሁ የምትማሩት ተማሩ ምንላችሁ። ከዚያ ውጭ የሆነ ነገር ትሩፋት በሌላ በሌላ እናንተ የእግራችሁ ጣቢያ አንሆንም እና ይህንን ሀገራችን ቤተክርስቲያናችን በተለይ ዛሬ ሰው የምትፈልግበት ዘመን ውስጥ ነው ያለች ሀገሪቱም ቤተክርስቲያንም። በዚህ ዘመን ነው ሰው ሆነን መገኘት የሚገባን እህቶቼ፣ ወንድሞቼ። በቃ ይሄ ማህበር አደራ የሚል በዚች ዘመን ሀገራችን ቤተክርስቲያናችን እግዚአብሔር ወደ ፈቀደው ዘመን ለማሻገር የምንችልበትን ነገር ታግሰን ወደሱ እያለቀስን ይሄንን ህይወት ለማሻገር የምንችለውን ሁሉ ማድረግ ከራሳችን ህይወት ጀምሮ ይሄ ይጠበቅብናል።
በዕለቱም ከጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ከተወሰደው የአኗኗር ዘይቤና አገልግሎት በተጨማሪ የምዕመናንን ማህበራዊ ኢኮኖሚ አቅም ማሳደግ ለሁለንተናዊ አገልግሎት መፋጠን የሚኖረውን ፋይዳ ማስተባበሪያው ግንዛቤ አስጨብጧል።
የሚሰራው ይሄ ህይወት አሁን ዛሬ ያየነው ህይወት ይህን ብናስፋፋው በጣም የሚገርም ለውጥ ያመጣል። የራሱ የሆነ ቦታ አለው። በዚህ ቦታ ላይ ገንዘብ መናቅ ተገቢ ነው። እኛ በምንኖርበት በውጭው ዓለም ላይ ግን ያንን እንከተል ብለን ብናስብ በትንሽ ጊዜ ውስጥ እጃችንን ዘርግተን ለማኞች ነው የምንሆነው። ስለዚህ በኢኮኖሚ ራስን ለመቻል ረጅም ጊዜ ይፈልጋል፣ ትዕግስት ይፈልጋል፣ መተባበር ይፈልጋል፣ አስተባባሪዎች ይፈልጋሉ፣ ተባባሪዎች ያስፈልጋሉ። የገንዘብ ጉዳይ እንደምትመለከቱት ነው። ያለውም የሌለውም ሰርቶ እንደዚህ አይነት ውጤት እያሳየ ነው። አሁን ገንዘብ አለኝ የለኝም የምንልበት ጊዜ አይደለም። አሁን መስራት ይችላል ወይስ አልችልም ወይ? ለመስራት የሚያስችል ጠበብ ያለ አውድ አለ ወይስ የለም ወይ?
የማህበረ ቅዱሳን ቀጣይ መዋቅራዊ አቅጣጫና አባላት ስለሚወስዱት ድርሻም ሌላው በዕለቱ የቀረበ ጉዳይ ነበር።
ከዚህ በኋላ ግን የሚሆነው ሪ ተብሎ propose የተደረገው ቤተክርስቲያን ሁለንተናዊ የመሪነት ሚናዋን ቤተክርስቲያን ሁለንተናዊ የመሪነት ሚናዋን ስትወጣ ማየት የሚል ነው።
የመርሃ ግብሩ ተሳታፊ አባላትም ካዩትና ከሰሙት አንጻር ጥሩ የህይወት ልምድና ግንዛቤ እንዳገኙ ይናገራሉ።
ማህበሩ በጣም ከፍተኛ የሚያስተምሩ እሴቶች አሏቸው። በጋራ መኖርን፣ ለሌላው ማሰብን እንዲሁም ደግሞ ከራሳቸው አልፎ ለማህበረሰቡ የሚተርፉ ነገሮችን አይቼበታለሁኝ እና እንግዲህ እንደ ማስተባበሪያው ደግሞ ሙያና ማህበራዊ አገልግሎት እንደመሆኑ ከነሱ ታላላቅ ነገሮችን የተማርኩበት ነው። ከዛ እንግዲህ አሁን ዋናው ያው ጊዜን መስጠት ነው፣ ለአገልግሎታችን ጊዜን መስጠት ነው እና በመደበኛ ስብሰባዎቻችን እንዲሁም ደግሞ ስራዎችን ለመስራት የምናደርጋቸውን ነገሮች ጊዜ ሰጥተን ማገልገል እንዳለብን ተምሬበታለሁ። እንዲሁም አብረን የነበርነውም አባላት ይህንን እንደሚያንጸባርቁ ተስፋ አደርጋለሁኝ።
እርግጥ እዚህ ጽርሐ ጽዮን አንድነት ኑሮ ማህበር በዚህ መልኩ ስንመጣ ለመጀመሪያ ጊዜ ሊሆን ይችላል፣ በሌላ መልኩ መተን የነበረበት ሁኔታ ነበር። ነገር ግን ዛሬ ደግሞ ይበልጥ ብዙ ነገሮችን የተረዳሁበትና በነበሩት ገለጻዎች እንዴት ሰው ስለ ቤተክርስቲያን መኖር እንደሚችል፣ በተለይ ያው ከቤተክርስቲያን ትርጓሜዎቹ አንዱ የምናውቀው የምእመናኑ ህብረት ነውና በዛ ህብረት ውስጥ እንዴት ቤተክርስቲያንን እየሰሯት እንዳሉ ወይም እየኖሩባት እንዳሉ የተረዳሁበት ነው። ከዛም ባለፈ እኛም በዚህ ምናልባት እነሱ በሚኖሩት መልኩም ባይሆን በአገልግሎታችን በህብረት ቤተክርስቲያንን መኖር እንደምንችል ተረድቼበታለሁ። ሰው መንኖ ጥሪትን ማለት ጥሪትን ትቶ ሁላ በዚህ ቦታ በአንድነት መኖር ችሏል። አይደለም ጊዜና ሌላን ነገር ይቅርና ያው ይበልጥ አሁን ጊዜ የለንም የምንለው ለስጋ የሚሆንን ነገር በመሻት ወይም ለስጋ የሚሆንን ነገር በመስራት ላይ ነው ትኩረት አድርገን እየሰራን ያለ ነውና ሰው ለስጋ የሚሆነውን ነገር ገንዘቡን ያን ሁላ ነገር በአንድ ህብረት በማምጣት ያን ሁላ ነገር ትቶ በህብረት እየኖረ ያለበት ሁኔታ ነው ያለው። ያው ይሄ busy ነኝ ከሚያሰኘው መንፈስ በጣም የተለየና ይበልጥ ጊዜንም ገንዘብንም ለእግዚአብሔር በሰጠ መልኩ ቤተክርስቲያንን በማገልገል በህብረት በመኖር ውስጥ ያሉ ሰዎችን ያየንበት ሁኔታ ነው ያለው ዛሬ። ስለዚህ ከዚህ በመነሳት እኛ ምናልባት busy እየሆንን ያለነው ለስጋ በሚሆን ሩጫ ውስጥ ስለሆነ ይበልጥ ደግሞ ለነፍሳችንም በዛው ልክ መሮጥ እንዳለብንና በዚህ በህብረት አገልግሎት ውስጥ የተሻሉ ነገሮችን ማድረግ እንደምንችል ተረድቼበታለሁ። ከዛ ባለፈ ደግሞ ይበልጥ በውይይትም ሲነሳ እንደነበረው እርስ በእርስ በተለያየ መልኩ መተሳሰር ብንችል፣ በተለይ ኢኮኖሚያዊ ትስስሩ የሚያቀራርበንና በተለያየ መልኩም ደግሞ እንደዚሁ መሰብሰብ የሚያስችለን ሌላ አማራጭ የሚፈጥር እድል ነው ብዬ አስባለሁ። ያው ከአገልግሎቱ በተጨማሪም ስለዚህ በዛ መጠራራት በዛ መሰባሰብ ውስጥ ይበልጥ ወደ አገልግሎትም ማትጋት የሚያስችል መንገድ ነው ብዬ ነው የተረዳሁት።
ጽርሐ ጽዮን የአንድነት ማህበር ካሁን በፊትም ሄጄ ነበር፣ በሆኑ ሁለት አጋጣሚዎች ሄጃለሁና የአሁኑ ትንሽ ለየት ያለው ከእኛ ጋር የምንሰራቸው አንዳንድ አገልግሎቶች እንደነበሩ እነዛን ሄጄ በአካል በማየቴ ደስ ብሎኛል። እንደገና ደግሞ የአኗኗራቸው ሁኔታ የክርስቲያናዊ አኗኗራቸው በጣም ያስቀናል። ማለት በህብረት ይጸልያሉ፣ በህብረት የምሳ ሰዓታቸው፣ በህብረት እንደዚህ የጸሎት ሰዓታቸው፣ መተሳሰባቸው፣ በተለይ ደግሞ ለገንዘብ ምንም ዋጋ ሳይሰጡ ሁሉም አንድ ብር የሚያገኝ ብዙም ብር የሚያገኝ አንድ ቋት አስገብተው ያንን ለክርስቲያናዊ አገልግሎት ማዋላቸው፣ እንደገና የሚያስተምሯቸው ሰንበት ትምህርት ቤቶች ህጻናት እነዚህ መርጃ ብለው የሚያዘጋጇቸው ነገሮች ሁሉ በጣም ደስ ይላሉና እነሱ እንደውም ተስፋፍተው ደጋፊ አግኝተው በደንብ ተበረታተው የሚሄዱበት ነገር የሚመቻችላቸው ብዬ በጣም እንትን ብዬ ነው የመጣሁት፣ ተደስቼ ነው የመጣሁት። ግን ያው ክፍተቶች አሉባቸው አሁንም የምናያቸው፣ በተለይ ትምህርት ቤቱ በጣም መስፋት ያለበት ስናወራም ነበር ከእህቶችም ጋር እንደዚህ አይነት እንትን ቦታዎች ያንን ቦታ በደንብ ጠብቀ ነው ትልቅ ነገር መስራት የምንችልበት፣ ተባብረን ክርስቲያናዊ ስራ መስራት የምንችልበት ቦታ ነው። ለወደፊት ጥሩ ዜጋ ማፍራት የሚችል ትምህርት ቤት ሰርተን ለሰውም ስራ ፈጠራም ነው፣ እንደገናም ደግሞ ለማህበረሰቡ ስራ እንፈጥራለን፣ ተተኪ ትውልድንም እንዲኖር እናደርጋለን እና ለቤተ ክርስቲያንም ጥሩ አገልጋዮች ይወጡበታል ብዬ አስባለሁ። ለወደፊት በደንብ መሰራት ያለበት ሌሎችም በእነሱ አይተው የተሻለ አርአያ ሆኖ መታየት የሚችል ቦታ እንዲሆን እመኛለሁ።
በቀጣይ ሊኖረን ስለሚገባ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ትስስር የግል ተሞክሯቸውን በማንሳት ጭምር ሀሳባቸውን አጋርተውናል።
መልካም፣ እንግዲህ በቆይታችን በነበሩ ጊዜያቶች የተነሱ ሀሳቦች ነበሩ። አንድም የኢኮኖሚ ትስስር የሚለው እንግዲህ ሁላችንም እንደ አቅማችን በያለንበት በቤተሰብም ቢሆን በጓደኛም አንድ ላይ ሆነን ትንሽ ዛሬ የምንጀምራት ነገር ለነገ የተሻለ ነገር እንደሚሆን በመረዳት እንግዲህ እኔም በስራ ዘርፌ ከወንድሞች ከእህቶች ጋር በመሆን እንግዲህ አስበን የሆነ ነገር መስራት እንዳለብን ተረድቻለሁ።
ምናልባት እኔ በግልም ባይሆን ያው በዚህ በዋናው ማዕከል በጤና ክፍል ስር መቅረዝ የጤና አክሲዮን ማህበር ያው እንደተጀመረ ይታወቃል። ይህ ይበልጥ በዋናኝነት ተነሳሽነቱ የነበረውም የተጀመረውም በዋናው ማዕከል የጤና ክፍል አባላት ነው። ስለዚህ ከዛ አንጻር ያው አክሲዮን በመግዛትና የመቅረዝ አክሲዮን ማህበር ውስጥ በተለያዩ መልኩ ተሳትፎ በማድረግ ይሄ ኢኮኖሚያዊ ትስስሩን ይበልጥ ያው እንደ ጤና ባለሙያነቴም ከጤና አንጻር የተለያዩ ነገሮችን ለማድረግ እየተሞከረ ያለበት መንገድ አለ እና ሌሎች ወንድም እህቶችም ጋር እንደዚሁ ከዚህ ይበልጥ ደግሞ በማይክሮ ፋይናንሱም ላይ በሌሎች መልኩም ትስስሩን በመፍጠር ይበልጥ አቅምን ለማዳበርና ቤተክርስቲያንን ማገዝ የምንችልበትን መንገድ ለመፍጠር የተለያዩ ሀሳቦች አሉ። እነዛን እንግዲህ እንደ እግዚአብሔር መልካም ፈቃድ ወደፊት የምናስኬዳቸው ይሆናሉ።
የዛሬ ጉዞ የዛሬ በተለይ ጽርሐ ጽዮን አንድነት የኑሮ ማህበርን ዛሬ የጎበኘነው ሰዎች በቁጥር ብዙ አይደለንም።
እስከ 20 30 ብንሆን ነው እኔ የምለው። ቀሪ የቀሩት አባላት በዋና ማዕከልም ይሁን በየንዑስ ማዕከላት ያሉት ይህንን ሄዶ የሚጎበኙበት ስርዓት ቢኖርና ቢጎበኙ ብዙ መማርና የዛሉት የደከሙት መበርታት የሚችሉ ይመስለኛል። ይሄ ቢደረግ ደስ ይለኛል።
ምናልባት አሁን ያለውን ትውልድ ከበፊቱ ጋር ስናነጻጽረው በጣም እየሰነፍን እየዛልን የመጣንበት ሁኔታ ይታየኛል። እኔ ማለት በፊት አሁን ከጽርሐ ጽዮን እንኳ ብንነሳ የበፊቶቹ አባቶች ጠንክረው ሰርተው ይሄንን አስረከቡ። እኔ አሁን እንደውም አሳሳቢ የሚቀጥለው ተረካቢ አለ ወይ የሚለውም አሳሳቢ ነው። ማለት እየሰራንበት ነው ወይ የሚለው ማለት ነው። እና እኛም ትውልድ ላይ የማየው እንደ ችግር የማየው የሆነ ራዕይ ኖሮን የሆነ ነገር ለመስራት መነሳሳት እንደሱ አይነት ነገሮች የለም። ያን ደግሞ ያመጣው ምናልባት አሁን የቴክኖሎጂ አጠቃቀማችን ሊሆን ይችላል። ቴክኖሎጂ መጥቷል። በቴክኖሎጂ ተጠቅመን ጥሩ ነገር መስራት ሲገባን እዛ ላይ depend ሆነን ሰዎች የሰሩትን እያየን ጊዜያችንን እናጠፋለን። እነሱ እኛን ለማድከም ሊሆን ይችላል የሰሩት ለራሳቸው ጥቅም፣ እኛን ደግሞ ያው የውጭ ሀገራት የሚሰሩትን እናውቃለን። ለፊልም ሲሰሩ ኢትዮጵያውያን ቁጭ ብለው ያዩታል። እነሱ በ production ኣቸው ይጠቀማሉ። የእኛ ትውልድ ደግሞ ጊዜውን ያጠፋበታል ማለት ነው። ከዛ መጨረሻ ላይ resource ኣችንን እነሱ ይጠቀሙታል። ስለዚህ እኛ አሁን ማድረግ ያለብን ትውልዱ ላይ መሰራት አለበት። በስልጠናዎች ሊሆን ይችላል፣ በተለያዩ መልኩ ሊሆን ይችላል። የወደፊቱን ራዕይ እያየ እንዲሰራ ማድረግ፣ ተነሳሽነት እንዲኖረው ማድረግ፣ እንደገና ደግሞ ክርስቲያናዊ ትስስር መፍጠር በተለያየ መልኩ ለምሳሌ በሙያ ሊሆን ይችላል። እንደገና ስራ ያላቸውና ስራ የሌላቸውን አጥንቶ ስራ የሌላቸው ጊዜ ኖሯቸው መስራት እየቻሉ በአቅም ማነስ የሚቀሩ ሰዎች አሉ። እንደገና ደግሞ ገንዘቡ ኖሯቸው ጊዜ አጥተው መስራት የማይችሉ ሰዎች አሉ ከጊዜ እጥረት እና እነዚህን አጣምሮ ስራዎች እንዲሰሩ ማድረግ፣ ፕሮጀክቶችን ቀርጾ ለእንደነዚህ አይነት ነገሮች ጥምረት መፍጠር፣ በተለይ አስተሳሰብ ላይ መስራት ቢቻል፣ እሱ ላይ መስራት ከተቻለ ለውጥ የማይመጣበት ምክንያት የለም ብያለሁ።
የተከበራችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ የማኅበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ባዘጋጀው ልዩ የአባላት ማትጊያ መርሃ ግብር ዙሪያ ያቀረብንላችሁ ዝግጅት ይህን ይመስል ነበር። ከዝግጅቱ በርካታ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በዝግጅታችን ላይ የሚኖራችሁን ማንኛውንም አስተያየት በአድራሻችን አድርሱን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። ቀሪ የማኅበረ ቅዱሳን ቴሌቪዥን ዝግጅቶችን እንድትከታተሉ እየጋበዝን እኛ ከወዲሁ ተሰናበትን። ሳምንት በሌላ ዝግጅት እንጠብቃችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለሁ።